ናተቤ ትከ በላኒ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ልጆች፣ የእመብርሃን ባለሟሎች፣ የቅዱሳን አባቶቻችን ወዳጆች በያላችሁበት ስፍራ እንደምን አላችሁ? የእመቤታችን በዓለ ትንሣኤዋን በዓለ ዕርገቷን እንድናከብር እንድናስብ የፈቀደልን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። መኃልየ መኃልይ ምዕራፍ 2 ቁጥር 10 ላይ የተመዘገበ ኃይለ ቃል ነው። በዚህ ኃይለ ቃል ለተወሰኑ ደቂቃዎች የበዓሉን ትምህርት እንማራለን። እመቤታችን ለሐዋርያት የተገለጠች እመብርሃን ለእኛም በረድኤት እንድትገለጥልን ከነሐሴ 1 ጀምሮ ሌሊት በሳታት ማለዳ በኪዳን እንዲሁም የእመቤታችን የውዳሴዋንና የቅዳሴዋን ትርጓሜ በማድመጥ አያይዞ በማስቀደስ ማታም በሰርክ ጉባኤ ተገንተን ወንጌል በመማር ምህላ በማድረስ በጾም በጸሎት በስግደት እመቤታችን ደጅ ስንጠና ሰንብተን እነሆ ዛሬ ብርሃነ ትንሣኤዋን ብርሃነ ዕርገቷን ለማየት በቅተናል። ለዚህ ያበቃን አምላካችን ስሙ የተመሰገነ ይሁን። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። ተናጋሪው ሰሎሞን ነው። ወዳጄ ሆይ ተነሺ እያለ የሚያወድሳት የክብር ቅኔውን የሚቀኝላት ደግሞ ክብር ይግባትና እናታችን ድንግል ማርያም ናት። በአካለ ሥጋ ሳያገኛት በዓይነ ሥጋ ሳይመለከታት በትንቢት ተመልክቶ በመንፈስ ቅዱስ ተቃኝቶ ከሩቅ እየናፈቀችው ወዳጄ ሆይ ተነሺ እያለ ትንሣኤዋን ይናፍቃል። ስለ ትንሣኤዋ ይመሰክራል ሰሎሞን። ሰሎሞን ስለ ትንሣኤዋ ብቻ አይደለም የተናገረው፣ ከልደቷ እስከ ዕርገቷ ስለ እመቤታችን ነግሮናል። አንዳንዶቹ የእመቤታችን ክብር በታምረ ማርያም ብቻ የተመዘገበ ይመስላቸዋል። አይደለም። ሌላውን የመጽሐፍ ቅዱስ ክፍል ተዉትና በመኃልየ መኃልይ ዘሰሎሞን ብቻ የድንግል ማርያም ክብሯ ልዕልናዋ ጎልቶ ይታያል። እግዚአብሔር ቢፈቅድ ድንግል ማርያም በሰሎሞን እይታ ምን ትመስላለች የሚለውን ቀጣይ በክፍል 2 ልናየው እንችላለን። ዛሬ ግን ከበዓሉ አንጻርና ከተነሳንበት ርዕሰ ጉዳይ አንጻር ስለ ትንሣኤዋ እንነጋገራለን። ወዳጄ ሆይ ተነሺ አላት። ሲከፋን የምናማክረው፣ ሲጨንቀን ጭንቀታችን የምንተነፍስለት፣ ሐሳባችን የምናጋራው፣ ምስጢራችን የምንገልጥለት ወዳጅ ሁላችንንም አለን። ሲከፋን የምናማክራት፣ ሲጨንቀን ጭንቀታችን የምንተነፍስላት፣ ምስጢራችን የምንገልጥላት እውነተኛ ወዳጅ ግን ድንግል ማርያም ናት። ወዳጅ አንዳንድ ጊዜ ይክዳል። የዛሬ ወዳጃችን የነገ ወዳጃችን ላይሆን ይችላል። ዛሬ የቀረበን ነገ ይርቀናል። ዛሬ የወደደን ነገ ሊጠላን ይችላል። የማትከዳ እውነተኛ ወዳጅ ግን ድንግል ማርያም ናት። እኛ ፈጽሞ ካልካድናት በስተቀር ፍቅሯ ከኛ አይለይም። አማላጅነቷ፣ ቃል ኪዳኗ ከኛ አይርቅም። የተዋህዶ ልጆች ትናንትና በገንዘባችሁ በድግሳችሁ ያዘዙ ወዳጆቻችሁ ቀን ሲከፋ ከፍተውባችሁ ይሆናል። ቀን ሲጥላችሁ ጥለዋችሁ ይሆናል። ቀን ሲጥለን የማትጥለን፣ ቀን ሲከፋብን የማትከፋብን እውነተኛ ወዳጅ ግን እናታችን ድንግል ማርያም ናት። በሐዘንም በደስታም፣ በሙላትም በጉድለትም፣ በማጣትም በማግኘትም፣ በጤንነትም በመታመም ውስጥ ከጎናችን የማትለይ ሁልጊዜም ካጠገባችን የምትቆም እውነተኛ ወዳጅ ክብር ይግባትና እናታችን ድንግል ማርያም ናት። ወዳጅ ብለን ምስጢር ብንናገር ምስጢራችን ላይጠብቅ ይችላል። ምናልባት በፍቅር ቀን በፍቅር ጊዜ የጠበቀልንን ምስጢር በጸብ ጊዜ ሊያባክንብን ምስጢራችን ሊያወጣው ይችላል። እመቤታችን ግን እውነተኛ ምስጢር ጠባቂ ወዳጅ ናት። መዝገበ ምስጢር ይላታል መጽሐፍ። የምስጢር ጓዳ ናት ድንግል ማርያም። እባካችሁ ከድንግል ማርያም ምስጢር መጠበቅን እንማር። የተዋህዶ ልጆች የቃል ኪዳናችሁን ምስጢር ጠብቁ። የትዳራችሁን ምስጢር ጠብቁ። የቤተ ክርስቲያናችሁን ምስጢር ጠብቁ። የጋዜጣ ወሬ ማጣፈጫ የሆነው የተዋህዶ ልጆች ምስጢር መጠበቅ ስላልቻልን ነው። ከድንግል ማርያም ምስጢር መጠበቅን እንማር።
ቅዱስ ገብርኤል አምላክን እንደምትወልድ ሲነግራት ይህንን ምስጢር ለማንም አውጥታ እመብርሃን ማባከን አልፈለገችም። የተዋህዶ ልጆች አላባከነችውም ይህንን ምስጢር። እኛ ብንሆን እንኳን መልአክ አናግሮን ላገኘነው ሁሉ ካላወራን የቀለለን አይመስለንም። እመቤታችን ግን እውነተኛ ወዳጅ ናት፣ ምስጢር ጠባቂ ናት። ምስጢር ብለን ለወዳጆቻችን እንናገር ይሆናል፣ ግን ፀሐይ ያስመቱብናል፣ የአደባባይ ምስጢር ያደርጉብናል። ይህን ነገር ብሎ ያውራኝ እንዴ ብለው መልሰው ይተቹናል። እመቤታችን ግን እውነተኛ ምስጢር ጠባቂ ወዳጅ ናት። ምስጢራችሁን መናገር ካለባችሁ ለድንግል ማርያም ተናገሩ። ዶኪማስ ሲከፋው ምስጢሩን ገልጦ የተናገረው ለእመቤታችን ነው። እመቤታችን በማማከሩ አልተጎዳም። ጓዳው በበረከት ተሞላለት፣ ነውሩ ተሸፈነለት። የተዋህዶ ልጆች ባል ሚስት ለባሏ የደበቀችውን ምስጢር፣ ለልጆቿ የደበቀችውን ምስጢር አምጥታ ለኪዳነ ምሕረት ለእመቤታችን ትናገራለች። ለምን? ድንግል ማርያም እውነተኛ ምስጢር ጠባቂ ወዳጅ ስለሆነች ማለት ነው። ወዳጄ ሆይ ተነሺ አለ። ወዳጅ ጭንቅ ሲገጥመን መከራ ሲገጥመን ሊሸሸን ይችላል። እመቤታችን ግን አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ፣ በጭንቅ ሰዓት ፈጥና የምትረዳን የምትደርስልን እውነተኛ ወዳጅ ነች። በእርግጥም ወዳጄ ሆይ ተነሺ አላት። ይገልጣታል። በእውነት ትክክለኛ ወዳጅ እሷ ናት። ሰሎሞን ሲፈልግ ወዳጄ ነሽ ይላታል፣ ሲፈልግ ሙሽራዬ ይላታል፣ ሲፈልግ እህቴ ይላታል። ባማረ ባማረ ነገር እየመሰለ የድንግል ማርያምን ማንነት ያሳየናል ሰሎሞን። ወዳጄ ሆይ ተነሺ ተነሺ፣ ሙተሻት ቀሪም ተነሺ፣ ሞት አያሸንፍሽም ተነሺ፣ መቃብር ይዞ አያስቀርሽም ተነሺ፣ ትንሣኤ ዘጉባኤን አትጠብቂም ተነሺ፣ ፈርሰሽ በስብሰሽ አትቀሪም ተነሺ አላት። ሰሎሞን የተናገረው የትንቢት ቃል ጊዜውን ጠብቆ ተፈጸመ። እመቤታችን ተነሳች፣ በክብርም ወደ ሰማይ አረገች። ከመ ትንሣኤ ወልዳ ይላታል፣ እንደ ልጇ ትንሣኤ። አንዳንድ ሊቃውንት እንደ ልጇ ትንሣኤ የሚለውን ሲያብራሩ እመቤታችን ዕለቱን ተቀብራ ዕለቱን ተነስታ ነው ወደ ሰማይ ያረገች። እንደ ልጇ ትንሣኤ ያሰኘው ዕለቱ ነው። ክርስቶስ የተነሳው እሁድ ነው። ድንግል ማርያምም የተነሳችው እሁድ ነው። እንደ ልጇ ትንሣኤ ያስባለው ይሄ ነው ይላሉ። ነገር ግን በብዙ የትርጓሜ ትምህርት ቤቶች በብዙ የትርጓሜ መጽሐፍት የተመዘገበው እመቤታችን ሞትን ድል አድርጋ የተነሳችው በሶስተኛው ቀን ነው። በሶስተኛው ቀን ተነሳች የሚሉ ሊቃውንት እንደ ልጇ ትንሣኤ፣ ትንሣኤዋ እንደ ልጇ ትንሣኤ ነው የሚለውን ሲያብራሩና ሲያትቱ የሚያስቀምጡት ነገር አለ። ኢየሱስ ክርስቶስ በሶስተኛው ቀን ተነስቷል። እመቤታችንም በሶስተኛው ቀን ተነስታለች። እንደ ልጇ ትንሣኤ ያሰኘው ይሄ ነው። ሁለተኛ ኢየሱስ ክርስቶስ የተነሳው በእኩለ ሌሊት ነው። ድንግል ማርያምም የተነሳችው በእኩለ ሌሊት በመንፈቀ ሌሊት ነው። ኢየሱስ ክርስቶስ ከተነሳ በኋላ ሳምንቱ ሰሙነ ትንሣኤ በመባል እስከ ዳግም ትንሣኤ እንደ አንድ ቀን ሆኖ ይከበራል። እመቤታችንም ከተነሳችበት ከነሐሴ 16 እስከ ነሐሴ 21 አምስቱ ቀናት እንደ አንድ ቀን ሆነው ይከበራሉ። እንደ ልጇ ትንሣኤ ትንሣኤዋ ይመስላል ያሰኘው ይሄ ነው። ልዩ የሚያደርገው ነገር ምንድን ነው ከተባለ ዕለቱን አይጠብቅም። ዕለቱን አይጠብቅም። የተዋህዶ ልጆች ክርስቶስ የተነሳው እሁድ ነው። ድንግል ማርያም የተነሳችው ደግሞ ማክሰኞ ነው ማለት ነው። እንዲሁም ክርስቶስ ተነስቶ 40 ቀን ቆይቶ ነው በክብር ወደ ሰማይ ያረገ። ድንግል ማርያም ግን ትንሣኤዋም እርገቷም አንድ ቀን ነው። ይሄ ከክርስቶስ ትንሣኤ ይለየዋል። እንዲሁም ክርስቶስ የተነሳው በራሱ ስልጣን ነው። ወተንሣኤኩ በስልጣነ ባሕቲቴ፣ በራሴ ስልጣን ተነሳው ተብሎ እንደተጻፈው፣ እመቤታችን ግን የተነሳችው በልጇ ስልጣን ነው። ስለዚህ ልዩ የሚያደርግ ነገር አለው፣ የሚያመሳስልም ነገር አለው ማለት ነው። ወዳጄ ሆይ ተነሺ። አንዳንዶቹ ድንግል ማርያም እንዳልተነሳች አድርገው ሲዘላብዱ እንሰማለን። እጅግ ያሳዝናል። የተዋህዶ ልጆች በተለይ በእኛ ቤተ ክርስቲያን በዝማሬ ሲያገለግል የነበረ አሁን ግን ተወግዞ የተለየ ድንግል ማርያም አልተነሳችም፣ ሞትን ድል አድርጎ የተነሳው ኢየሱስ ክርስቶስ ብቻ ነው። እሷ እንደ ማንኛውም ፍጥረት ትንሣኤ ዘጉባኤን ትጠብቃለች ብሎ ደጋግሞ ይናገር ነበረ። በእውነት እጅግ ያሳዝናል። አልዓዛር እኮ ከሞት ተነስተዋል። የኢያኢሮስ ልጅ እኮ ተነስታለች። በዛ በመስቀሉ ስር እኮ ከ500 ከፍ የሚሉ ሙታን እኮ ተነስተዋል። እመቤታችን ተነሳሽ ቢባል ምን ይገርማል? ትንሣኤን የወለደች እናት ተነሳሽ ቢባል ምን ይደንቃል? ሕይወትን የወለደች እናት ሕያው ሆነች ቢባል ምን ይገርማል? የሞት መድኃኒት ክርስቶስን እኮ ድንግል ማርያም ወልዳለች። መቼም ይህ ሰው አልተነሳችም የሚለውን ሲከራከር አስቀድሞ መሞቷን አምነዋል ማለት ነው። መቼም መሞቷን ሳያምን ስለ ትንሣኤዋ አያወራም። መሞቷ ደግሞ በመጽሐፍ ቅዱስ አልተመዘገበም። የግድ በሌላ መጽሐፍት ፈልጎ አግኝተዋል ማለት ነው። በሌላ መጽሐፍት ሞቷን ካመነ ትንሣኤዋንስ በሌላ መጽሐፍት እንደተጻፈ ማመን መቀበል ለምን አቃተው ነው ትልቁ ነገር። እንዲያው ለሱ ይህነናል እንጂ በመጽሐፍ ቅዱስ ስለ ድንግል ማርያም ትንሣኤ በብዙ ስፍራ ተመዝግቧል። በመዝሙር 131 ቁጥር 8 ላይም ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት ይላል። ዕረፍት የተባለች መንግሥተ ሰማያት ናት። አንተና የመቅደስ ታቦት፣ አንተ ብቻ ተነስተህ ለምን ትቀራለህ? እናትህንም ይዘህ ተነሳ። መቅደስ የተባለ ሰውነቱ ነው። ታቦት ማደሪያው የተባለች ደግሞ ድንግል ማርያም ናት። የመቅደስህ የሰውነትህ ማደሪያ የሆነች ድንግል ማርያምንም ይዘሃት ተነሳ በማለት አስቀድሞ ነቢየ እግዚአብሔር ዳዊት ትንቢት ተናግሮ ነበረ። እሷን ታቦት ሲላት እሱን ጽላት ይለዋል። መጽሐፍት በብዙ መንገድ ክርስቶስንና ድንግል ማርያምን በተለያየ ምሳሌ ይገልጣሉ። እሷ ታቦት ስትባል እሱ ጽላት፣ እሱ መና ሲባል ህብስት ሲባል እሷ ደግሞ የወርቅ መሶብ ትባላለች። ኢየሱስ ክርስቶስ ዕጣን ሲባል ድንግል ማርያም ማዕጠንት ትባላለች። ኢየሱስ ክርስቶስ መብራት ሲባል እሷ ደግሞ የመብራቱ ማስቀመጫ መቅረዝ በዚህ ትመሰላለች። እና አንተና የመቅደስ ታቦት ብሎ ትንሣኤዋን መሰከረ። ሰሎሞንም ወዳጄ ሆይ ተነሺ፣ ውበቴ ወዳጄ ሆይ ተነሺ ብሎ ትንሣኤዋን መሰከረ ማለት ነው። እና ድንግል ማርያም ተነስታለች፣ ሞትን ድል አድርጋ በክብር ወደ ሰማይ አርጋለች። እኛ የተዋህዶ ልጆች ይህንን እናምናለን ነው እያልኳችሁ ያለሁት የእግዚአብሔር ልጆች። ይቀጥልና ምን ይላል? ውበቴ ሆይ ነይ አለ። ውበቴ አላት ሰሎሞን። ያለ ምክንያት እንዳይመስላችሁ ሰሎሞን መንፈሳዊ ውበቱን አጥቶ ነበረ። ውበቱ ደብዝዞ ነበረ። ኃጢአት ሰርቶ፣ ኃጢአት አንዳንዴ ውበትን ያደበዝዛል ያጎሳቁላልና መንፈሳዊ ጉስቁልና በኃጢአት ምክንያት ጉስቁልና ገጥሞት ስለነበረ ውበቴ ሆይ ነይ አለ። ይሄ ጉስቁልና ምንድን ነው? ይሄ የውበት መደብዘዝ ምንድን ነው? ቤተ መቅደስ በሰራበት እጁ ጣዖት ቤት ሰራ። ለቤተ መቅደስ በተንበረከከበት እግሩ ለጣዖት ተንበረከከ። በእግዚአብሔር ፍቅር ልቡ እንዳልተነካ ሰሎሞን በሴቶቹ ፍቅር ልቡ ቀለጠ። መንፈሳዊ ውበትን ማጣት ማለት ይሄ ነው። ስለዚህ ሰሎሞን ምን አለ? ውበቴ ሆይ ነይ አለ። ውበቴ ሆይ ነይ፣ አንቺ ካልመጣሽ እኔ መንፈሳዊ ውበቴን ማግኘት አልችልም። አንቺ ስትመጪ ነው የኔ ውበት የሚመለሰው። አንቺ ስትመጪ ነው እኔ መድመቅ የምችለው። አንቺ ስትመጪ ነው እኔ ከክብር የጎደለው ክብሬ የሚሞላው። አንቺ ስትመጪ ነው የቆሸሸው ሕይወቴ ንጹሕ የሚሆነው። አንቺ ስትመጪ ነው ሕይወቴ ውብ የሚሆነው አላት። ያደፈ ማንነቴ ውብ የሚሆነው አንቺ ስትመጪ ነው ብሎ የድንግል ማርያምን መምጣት ይናፍቅ ነበረ። ምክንያቱም እሷ ስትመጣ ሙሉ በሙሉ መንፈሳዊ ውበት ያገኛል ሰሎሞን። ውበቴ ሆይ አለ። ውበቴ ነሽ አላት። ክብሬ ነሽ፣ ውበቴ አንቺ ነሽ፣ ክብሬ አንቺ ነሽ፣ ጌጤ አንቺ ነሽ፣ ከማንነቴ ካደፍኩበት ማንነቴ ውብ የሆንሽኝ ያሸበረቅሽኝ አንቺ ነሽ እያለ ድንግል ማርያምን ይገልጣታል። በእውነትም ድንግል ማርያም የሁላችንንም ውብ ነች። ውብ ነች ድንግል ማርያም። ሕይወታችን ውብ የምታደርገው ድንግል ማርያም ናት። የመረረው ሕይወታችን ውብ የምታደርግልን የምታጣፍጥልን ክብር ይግባትና እናታችን ድንግል ማርያም ናት። የተዋህዶ ልጆች የኑሯችን ውበት እሷ ናት። የትዳራችን ውበት ድንግል ማርያም ናት። የቤታችን ውበት ድንግል ማርያም ናት። የክርስትናችን ውበት ድንግል ማርያም ናት። ድንግል ማርያም የሌለችበት ክርስትናማ ምን ውበት ያገኛል ብላችሁ ነው? ባይበዛም እኮ የምስራቅ አብያተ ክርስቲያናት የክርስትናው ድባብ ፈጽሞ ያልጠፋባቸው እመቤታችን ማዕከል አድርገው ስለተጓዙ እኮ ነው የተዋህዶ ልጆች። አሁን ይሄ ፕሮቴስታንቱ ዓለም ውሉ የጠፋበት ቋጠሮ የሆነው ድንግል ማርያም አታስፈልግም ብሎ ከእመቤታችን ስለተለየ ነው። ድንግል ማርያምማ የክርስትናችን ውበት ናት። ይሄ ብቻ አይደለም፣ የአውደ ምሕረታችንም ውበት ድንግል ማርያም ናት። እሷ የሌለችበት አውደ ምሕረት ምን ውበት ያገኛል? ሰላም ለኪ ያልተባለበት አውደ ምሕረት፣ በሰላም ገብርኤል ተብሎ ያልተጸለየበት አውደ ምሕረት ምኑን ውበት ያገኛል ብላችሁ ነው። አንዳንዶቹ ማርያም ማርያም አትበሉ፣ ማርያም ማርያም ስትሉ ልባችሁ ይወልቃል አሉን። ይገርማል። እኛ ግን አፋችን ሁሉ ማርማር ይለዋል። ማርያም ማርያም ስንል አፋችን ሁሉ ማርማር ይለዋል ብለን መልስ እንሰጣለን። ኢየሱስ በሚሰበክበት ስፍራ ማርያምን እየሰበካችሁ አውደ ምሕረቱን እኮ አደበዘዛችሁት ይሉናል። የአውደ ምሕረቱ ውበት ማን ሆነችና? ድንግል ማርያም አደለች እንዴ? ድንግል ማርያም የአውደ ምሕረታችን ውበት ናት። የተዋህዶ ልጆች፣ ድንግል ማርያም የማህሌት ውበት ናት። መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ብለው ሊቃውንቱ ካልዘመሩ ካልጸነጸሉ እንዴት ቅኔ ማህሌት ውበት ያገኛል? የሰዓታቱ ውበት ድንግል ማርያም ናች። ነይ ካልተባለ ሰዓታቱ እንዴት ውበትና ድምቀት ሊኖረው ይችላል ተብሎ ይታሰባል? የተዋህዶ ልጆች፣ ድንግል ማርያም የሁሉ ነገራችን ውበት ናት። እንዲያው ባጭሩ በዚህ ክፍለ ጊዜ መግለጥ አይቻልም። ውበቴ ሆይ ነይ አላት። ውበቴ ሆይ ነይ ነይ፣ ያንቺ መኖሪያ መቃብር አይደለም እያላት እኮ ነው። ያንቺ መኖሪያ መቃብር አይደለም ሰማይ ነው፣ ነይ እያለ ሰሎሞን ይጠራታል። እርገቷን እየነገረን ነው። ነይ ነይ ብሎ እርገቷን ነገረን። ተነሺ ብሎ ደግሞ ትንሣኤዋን ነገረን። አያችሁ፣ ድንግል ማርያም የተነሳችውም ያረገችውም አንድ ቀን ነው ብለናል። ሰሎሞንም አያይዞ ነው የነገረን። ወዳጄ ሆይ ተነሽ ካለ በኋላ ቀጥሎ ያለው አረፍተ ነገር ውበቴ ሆይ ነይ የሚል ነው። ድንግል ማርያም ተነስታ በክብር ወደ ሰማይ አርጋለች። የተዋህዶ ልጆች፣ ማርያም አላረገችም ይላል ይህ መናፍቅ ቅድም የጠቀስኩላችሁ በእኛ ቤተ ክርስቲያን የነበረ። ማርያም አላረገችም እንዴ? ክርስቶስ ያረገው በማን ስጋ ሆነና? ድንግል ማርያም አረገች ቢባል ምን ይገርማል? ሄኖክ እኮ አርጓል። ኤልያስ እኮ አርጓል። የተዋህዶ ልጆች፣ አካሄዱን ከእግዚአብሔር ጋር ያደረገ ሄኖክ አረገ ከተባለ ማኅደረ መለኮት ድንግል ማርያም አረገች ቢባል ምን ይገርማል ብላችሁ ነው የተዋህዶ ልጆች። ዝናብ የከለከለ ኤልያስ አረገ ከተባለ አንቲ ዘበአማን ደመናን ታስተርአይኪ ለነ ማየ ዝናም፣ የሕይወትን ዝናብ የሰጠችን ድንግል ማርያም አረገች ቢባል ምንድን ነው የሚገርመው? የተዋህዶ ልጆች፣ ምንድን ነው የሚገርመው? የድንግል ማርያም እርገት ከነ ሄኖክ እርገት ይለያል፣ ከነ ኤልያስ እርገት ይለያል። እንዲያውም የተዋህዶ ልጆች፣ ሄኖክ ቢያርግ ሄዶ የገባው ገነት ነው። ኤልያስ ቢያርግ ሄዶ የገባው ብሔረ ሕያዋን ነው። እመቤታችን ግን አርጋ ሄዳ የገባችው መንግሥተ ሰማይ ነው። በመንግሥተ ሰማይ ከድንግል ማርያም በስተቀር ሌላ የሚኖር ፍጥረት የለም። ዛሬ በጎ ሰርተን ብንሞት ጊዜያዊ መቆያችን ገነት ናት። ክፉ ሰርተን ብንሞት ጊዜያዊ መቆያችን ሲኦል ናት። የተዋህዶ ልጆች፣ ጊዜያዊ መቆያችን ሲኦል ነው። መድኃኔ ዓለም ለፍርድ ሲመጣ ግን ሲኦልና ገነት እንደዚህ እንደምናየው ብሩህ ሰማይና እንደቆምንባት እንደምንኖርባት ምድር እንደ ብራና እንደ ወረቀት ተጠቅልለው ያልፋሉ። ሀዳሳተ ሰማያተ ወሀዳሳተ ምድረ ንሴፎ ይላል ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 3 ቁጥር 13 ላይ አዲሱን ሰማይና አዲሱን ምድር ተስፋ እናደርጋለን ይላል። አዲሱ ሰማይ መንግሥተ ሰማያት ናት። አዲስ ምድር የተባለች ገሃነመ እሳት ናት። ገሃነመ እሳትና መንግሥተ ሰማይ አያልፉም። በጎ የሰሩ ሰዎች ከገነት ወጥተው ከመድኃኔ ዓለም ፍርድን ተቀብለው ወደማታልፈው ወደ መንግሥተ ሰማይ ሰማይና ገሃነመ እሳት የሚከፈቱት መድኃኔ ዓለም ለፍርድ ሲመጣ ነው። ዛሬ ግን ተዘግታ ነው የምትኖረው። በመንግሥተ ሰማይ የምትኖር እናታችን ድንግል ማርያም ናት። ስለዚህ ከሄኖክ እርገት የድንግል እርገት ይለያል። ሄኖክ እንዳልኳችሁ ቢያርግ ሄዶ የገባው ገነት፣ ኤልያስ ቢያርግ ሄዶ የገባው ብሔረ ሕያዋን፣ እመቤታችን ግን መንግሥተ ሰማይ ገባች። ይህ ብቻ አይደለም። ሄኖክ ቢያርግ ተመልሶ መጥቶ ይሞታል፣ ዳግም ሞት አለበት። ኤልያስም ቢያርግ ዳግም ሞት አለበት። እመቤታችን ግን ዳግም ሞት ላይዛት ላይገዛት ለአንዴና ለመጨረሻ ጊዜ በክብር ወደ ሰማይ አረገች። እርገቷ ከነ ሄኖክ ከነ ኤልያስ እርገት ይለያል። ይሄ ብቻ አይደለም።
ሄኖክና ኤልያስ አረጉ ቢባሉ ሳይሞቱ ነው። የሚገርም አይደለም። እመቤታችን ግን ሞትን ያህል ጠላት አሸንፋ ነው በክብር ያረገችው። ስለዚህ የእሷ እርገት ከነ ሄኖክ ከነ ኤልያስ እርገት ይለያል። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። እንግዲህ ታሪኩ የተለመደ ነው። ደጋግሞ በተለያየ መንገድ ትሰሙታላችሁ። ግን እንዲያው ቀንጨብ አድርጌ በስሱ ለማሳየት ያህል እመቤታችን 64 ዓመት ሲሞላት ከዚህ ዓለም ድካም አረፈች። ቅዱሳን ሐዋርያት ቅዱስ ሥጋዋን ባጎበር አድርገው ለቀብር ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ኑ ንገራ በእብን ወናውያ በእሳት፣ በድንጋይ ወግረን በእሳት አቃጥለን ከምድረ ገጽ እናጥፋት ብለው እመቤታችን ተሰብስበው ድንግል ማርያምን ለማጥፋት ሄዱ። ይገርማል። እዚህ የጠላት ምስክርነት እዚህ ላይ አንድ የምናየው ነገር አለ። ቅዱሳን እያችሁ ከሞቱም በኋላ ሕያዋን መሆናቸውን አይሁድ ሳይቀር አምነዋል ማለት ነው። ቅዱሳን እንደማይሞቱ ሕያዋን እንደሆኑ በዚህ ይታወቃል። ለምን መሰላችሁ? ስጋዋን እናቃጥል እንዲሁም ደግሞ በድንጋይ እንውገር አሉ። ለምን ይመስላችኋል? የተዋህዶ ልጆች አያችሁ፣ ከሞትም በኋላ ስራ እንደሚሰሩ ቅዱሳኑ ያውቃሉ ማለት ነው። ሕያዋን መሆናቸውን አይሁድ ሳይቀር አረጋግጠዋል። ምክንያቱም ሕያዋን መሆናቸውን ባያውቁማ ባይረዱ ኑሮማ ባያምኑማ ኑሮ የሞተ ሰው ጋር ምን አታገለን? ድንጋይ ማንሳት በሞተ ሰው ላይ ምን አስፈለገ? ማቃጠልስ ለምን አስፈለገ? አንዴ ሙቷል ማለት ይችሉ ነበር። ግን ቅዱሳን ከሞትም በኋላ ሕያዋን መሆናቸውን አውቀዋል ማለት ነው። ስራ እንደሚሰሩ ያውቃሉ። እውነት ነው። እንኳን የድንግል ማርያም ቅዱስ ሥጋ የኤልሳዕ አጽም እንኳን የሞተ እኮ አስነስቷል። ቅዱሳን የነፍሳቸው ቅድስና ለስጋቸው፣ የስጋቸው ቅድስና ለመቋሚያቸው፣ ለጥምጥማቸው ተርፎ ድንቅ ድንቅ ስራ ሰርተው አልፈዋል። እንኳን የድንግል ማርያም ስጋ። ስለዚህ ከአይሁድ ያነሱ ሰዎች ዛሬ እንዳሉ ማወቅ ያስፈልጋል ማለት ነው። ምክንያቱም ቅዱሳን ከሞት በኋላ ሕያዋን መሆናቸውን የካዱ፣ ከሞት በኋላ ያላቸውን ምልጃ መረዳት ያቃታቸው ሰዎች አሉ። አይሁድ እንኳን ድንግል ማርያም ሕያው መሆኗን ስላመኑ ነው ስጋዋን ከምድረ ገጽ እናጥፋው። ይህ ስጋ ከኖረ ነው ታምር ይሰራል እኮ ነው። ታምር ይሰራል። እንኳን የድንግል ማርያም ቅዱስ ስጋ ይቅርና የጳውሎስ ልብስ ታምር ሰርቶ የለ እንዴ? ጋኔን ያወጣ ነበር እኮ፣ አጋንንትን ያባርር እኮ ነበረ። የጴጥሮስ ጥላ የዮሐንስ ጥላ እኮ ድውይ ይፈውስ ነበረ። በእርግጥም የድንግል ማርያም አጽም ቅዱስ ስጋ ታምር እንደሚሰራ አይሁድም ሳይቀር ያምኑ ነበረ ማለት ነው። እና ለቀብር ይዘዋት ሲሄዱ ስጋዋን ለማቃጠል ተሰብስበው ሲሄዱ መልአኩ እመቤታችን ነጥቆ በገነት በዕፀ ሕይወት ስር አስቀመጣት። ቅዱስ ዮሐንስ ሂዶ ማጠን ጀመረ በገነት የድንግል ማርያምን ስጋ። የታደለ ሐዋርያ ነው። በሕይወተ ስጋ የሚያገለግላት እሱ ነው። ከሞትም በኋላ በማዕጠንት አገለገላት እና ይህንን ምስጢር አምጥቶ ለሐዋርያቱ ሹክ አለ። እመቤታችን እኮ በገነት አለች ሲላቸው ሐዋርያት መንፈሳዊ ቅናት አደረባቸው። ዮሐንስ አይቶ እኛ እንዴት ሳናይ እንቀራለን ብለው በዓመቱ ከየሀገረ ስብከታቸው ተሰብስበው ነሐሴ 1 ቀን ሱባኤ ገቡ። ነሐሴ 14 ቀን መልአኩ አምጥቶ ሰጣቸው። እመቤታችን ነሐሴ 16 ቀን በክብር ሞትን ድል አድርጋ ወደ ሰማይ አረገች እና ቅዱስ ቶማስ ከአገልግሎት ሲመለስ አገኛት በደመና ተጭኖ። ቅዱሳን ሲበቁ እንዲህ ናቸው። ደመና ጠቅሰው ካሰቡበት ቦታ ደርሰው ያላመነ ያሳምናሉና ከሀገረ ስብከቱ ከህንድ ሲመለስ እመቤታችን አገኛት። መላእክት እመቤትህ እኮ ናት ለምን አሰግድላትም ሲሉት ወፈቀደ ይደቅም ደመናው፣ ከደመናው ወልቆ መውደቅ ፈለገ፣ ተሰማው። ምክንያቱም ቁጭት አለበት። ድሮ ጌታዬ ከትንሣኤው ለየኝ፣ ትንሣኤውን ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ መቅረቴ ነው ብሎ ተሰማው። ምክንያቱም ሌሎቹ አይተው እሱ ሳያይ የቀረ ነው የመሰለው። እመቤታችን አይዞ ቶማስ ብላ አረጋጋችው። ትንሣኤን እርገቴን ያየህ አንተ ነህ። ስለዚህ ሄደህ ለሐዋርያቱ ይህንን ሰበን ስጣቸው ብላ የተገነዘችበትን ምልክት አድርጋ ሰጠችው። ሄደና ቶማስ ከሐዋርያቱ ጋር መነጋገር ጀመረ። የእመቤታችን ነገር እንዴት ነው አለ። አግኝተን ቀበርናት አሉት። አይ እኔማ ስታርግ አየኋት አለ። እንደው ታሪኩን ለማሳጠር ጴጥሮስ ለጊዜው ተናደደ። እንዴት ይሆናል ምናምን አለ። ይሄው ምልክቱ ብሎ የተገነዘችበትን ሰበን አውጥቶ ሲያሳያቸው እውነት ነው፣ አጥበን ገንዘን የቀበርነው በዚሁ ሰበን ነው ብለው ያንን ሰበን ከ12 ተከፋፍለው ድዊ ሲፈውሱበት፣ ሙት ሲያስነሱበት ኑረዋል ማለት ነው። ቅድም እንደነገርኳችሁ እንኳን የድንግል ማርያም ሰበን የቅዱሳኑም ቅድስና የነፍሳቸው ቅድስና ለስጋቸው፣ የስጋቸው ቅድስና ለመቋሚያቸው፣ ለጥምጥማቸው ተርፎ ታላላቅ ስራ ሲሰሩበት እናውቃለን። ከዛ እንደገና ለሁለተኛ ጊዜ ደግሞ ቶማስ አይቶ እንዴት እኛ ሳናይ እንቀራለን? መቼም መንፈሳዊ ቅናት ማለት ይሄ አይደለ? ሰዎች የጽድቅ ስራ ሲሰሩ አይቶ ለመስራት መቅናት፣ ሲጾሙ አይቶ ለመጾም መቅናት፣ ያዩትን ገዳም ለማየት መቅናት፣ አያችሁ፣ ያዩትን አባት ለማየት መቅናት፣ ሲቆርቡ ለመቁረብ መቅናት፣ አስራት በኩራት ሲያወጡ አስራት በኩራት ለማውጣት መቅናት፣ መንፈሳዊ ቅናት ነው። ቶማስ አይቶ እንዴት እኛ ሳናይ እንቀራለን ብለው ለሁለተኛ ጊዜ ደግሞ አሁንም ነሐሴ ላይ ከነሐሴያን ጀምሮ ሱባኤ ገቡ። የመጀመሪያው ሱባኤ 14 ቀን ያለቀ። እንደገና በቶማስ አማካይነት አንድ ቀን 15ኛዋን ቀን ጨመሩ። በ16ኛው ቀን የዓለም መድኃኒት ኢየሱስ ክርስቶስ ድንግል ማርያምን ልክ እንደ መንበር አድርጎ ሌሎችን ሐዋርያት ደግሞ ረዳት አድርጎ ሌሎችን ሐዋርያት ቀድሶ ሌሎችንም እናቱንም አቁርቧል ማለት ነው። እና ለእሷም ለነሱም ቃል ኪዳን ሰጥቷቸዋል። ለነሱ ዘጸዋ ስመክሙ ወዘገብረ ተስካረክሙ ምህር ለክሙ፣ ስማችሁን የጠራ ዝክራችሁን የዘከረ እምርላችኋለሁ ብሎ ለሐዋርያት ቃል ኪዳን ሰጥቷቸዋል። ለድንግል ማርያምም ስምሽን የጠራ ዝክርሽን የዘከረ ባልሽን ያከበረ በዚህ ቀን መታሰቢያሽን ያደረገ በዚህ ቀን ቅዱስ ስጋውንና ቅዱስ ስጋዬን ክቡር ደሜን የበላ ባንቺ አንቺ በምትታሰቢበት ቀን እምርልሻለሁ ብሎ ቃል ገብቶላታል ማለት ነው። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። ከባለ ትንሣኤዋ ከባለ ዕርገቷ በረከት መድኃኔ ዓለም ሁላችንንም ያሳትፈን። እንደ ዛሬዋ ቀን ድንግል ማርያም ሁላችንንም የዛሬ ዓመት በሰላም ታድርሰን። ወስብሐት ለእግዚአብሔር።